ኮምፒውተር፣ ስልክና ማሽኖች ቫይረስ ሲገባባቸው ወይም በትክክል እንዲሰሩ ማያደርጋቸው ፕሮግራም ሲገባ ይጸዳሉ፣ reset ይደረጋሉ። ሙሉ ለሙሉ እንደገና ይታደሱና አንቲቫይረሶች ተጭኖ እንደ አዲስ እንዲሰሩና more performance ኣቸው ከፍ እንዲል፣ productivity ያቸው ከፍ እንዲል ይደረጋል። በዚህ ቪዲዮ እኔም የአንድን ሰው አእምሮ reset ለማድረግ ተዘጋጅቻለሁ። በተለይ በህይወት የምፈልገውን ውጤት ማምጣት እፈልጋለሁ፣ የምፈልገውን ስኬት የተጠማና የሚፈልገው ውጤት ላይ ለመድረስ ምን ማድረግ አለብኝ፣ ምን ምን አይነት step መሄድ አለብኝ የሚልን ሰው አእምሮ reprogram አድርጎ እንደ አዲስ ለአዲስ ውጤት እንዲሰራ በዚህ ቪዲዮ አግዘዋለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁ ይቆዩ። ብዙ ጊዜ ውጤታችንን ማስተካከል እንፈልግና ያለንን productivity ከፍ ማድረግ እንፈልግና ምን ማድረግ እንዳለብን፣ እንዴት መጀመር እንዳለብን ግራ ይገባናል። በዚህ ቪዲዮ ላይ እንዳልኳችሁ ኮምፒውተሮች ሲበላሹ እንደሚደረጉት፣ ስልኮች ሲበላሹ እንደሚደረጉት የሰው ልጅ አእምሮም በተለያየ ፕሮግራም፣ በማህበረሰብ፣ በቴሌቪዥን፣ በሚዲያ፣ በተለያየ ፕሮግራም፣ በተለያዩ ነገሮች ፕሮግራም ይደረጋል። አእምሯችን ውስጥ የተለያዩ habit ኦች፣ ልምዶች ይገቡና ማደግ እየፈለግን፣ ራሳችንን ማሳደግ መለወጥ እየፈለግን አንድ ቦታ ቆመን stuck እንድናደርግ ያግዞናል። ከዛ ለመውጣት ማድረግ ያለብን ደረጃዎች በዚህ ቪዲዮ አካፍላችኋለሁ። የመጀመሪያው አሁኑኑ ተነስታችሁ እስክሪብቶና ወረቀት እንድታመጡ እፈልጋለሁ። አሁኑኑ እስክሪብቶና ወረቀት እንድትይዙ እፈልጋለሁ። ይህን ቪዲዮ pause አድርጉ please። የምር ለውጥና ራስን ማሳደግ የምትፈልጉ ከሆነ እስክሪብቶና ወረቀት ያዙ። ብዙ ጊዜ ሰዎች የሚፈልጉትን ውጤት እንዳያገኙ የሚያደርጋቸው ውዝግብግብ ያለ ህይወት ነው ያላቸው። በጣም የተበታተነ ነገር ነው ያላቸው። ብዙ ጊዜ focus ኣቸው በጣም ብዙ ቦታ ነው። እዛም እዚህም ስለሚሮጡ፣ ሚዲያው ምኑ ምኑ ስለሚያወዛግባቸው ራሳቸውን ማሳደግ በጣም ይከብዳቸው። ስለዚህ የመጀመሪያው እስክሪብቶና ወረቀት ያዙ። በህይወታችሁ የምትፈልጓቸውን አሁን መቀየር ማስተካከል የምትፈልጓቸው ባህሪ ሊሆን ይችላል፣ ማንነት፣ ገንዘብ፣ ፋይናንስ፣ ቢዝነስ ሊሆን ይችላል። Any የምትሏቸውን ጎሎች ጻፉ። አደራ serious ለሆኑ ሰዎች ነው። የምትቀልዱ የምታሾፉ ከሆነ ብትወጡ ደስ ይለኛል። አትዩት ቪዲዮ። Serious የሆናችሁ በህይወታችሁ ውስጥ የምትፈልጓቸው ጎሎች፣ በህይወታችሁ የምትፈልጓቸውን ከ3 እስከ 5 ነገሮች ጻፉ። በህይወታችሁ እንዲኖራችሁ አሁን ማስተካከል፣ አሁን መቀየር፣ አሁን ማሳደግ የምትፈልጓቸውን ከ3 እስከ 5 ነገሮች ጻፉ። Be serious። ይሄ ቪዲዮ serious ለሆኑ ሰዎች፣ ለቀላዶች፣ ለፌዘኞች አይሆንም። ውጡ ጥላችሁ ቪዲዮ። ከ3 እስከ 5 በጣም የምትፈልጓቸው ቢኖራችሁ ቢኖረኝ ብላችሁ የምትመኟቸውን dream goal ሊሆን ይችላሉ። ከዚህ በፊት የምታስቧቸውን ነገሮች ጻፉ። ይህን ለማድረግ basically እንዲቀላችሁ የዋረን ባፌትን 525 rule ብትጠቀሙ አሪፍ ነው። 525 rule ማለት መጀመሪያ 25 በህይወታችሁ ቢኖረኝ የምትሏቸው፣ የምትፈልጓቸው፣ መቀየር የምትፈልጓቸው፣ ማሳደግ፣ ማስተካከል፣ ባህሪ ሊሆን ይችላል፣ ማንነት ሊሆን ይችላል፣ አነጋገር ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ relationship ሊሆን ይችላል፣ ትዳር ሊሆን ይችላል። Anything በህይወታችሁ የምትፈልጓቸው 25 ነገሮች ትጽፋላችሁ መጀመሪያ። ከዛ ውስጥ በሁለተኛ ዙር ከ25 ውስጥ 10 ትመርጣላችሁ፣ ታከባላችሁ 10ሩን። ሶስተኛ ዙር ላይ ደግሞ 10ሩን ትጽፉና ከ10ሩ አምስት ታከባላችሁ። በህይወታችሁ የምትፈልጓቸውን እንዲኖራችሁ መቀየር፣ ማስተካከል የምትፈልጓቸውን ነገሮች መጻፍ አደራ። Reset ልናደርግ ነው። Which means ከዚህ በፊት የገባ negative program፣ አሉታዊ ባህሪ፣ አሉታዊ ልምድ የምትሉት ነገር ለማስተካከል እና በህይወታችሁ የምትፈልጉትን ውጤት ለማምጣት ነው የምታደርጉት። ስለዚህ 25 ትጽፋላችሁ፣ then 10 አድርጓቸው፣ then አምስት አድርጓቸው። ከቻላችሁ ቪዲዮን ያቆማችሁ ብትከተሉ ደስ ይለኛል። ስለዚህ አምስቱን ካከበባችሁ በኋላ፣ የመጨረሻ አምስቶቹ ካከበባችሁ በኋላ ሌሎቹ distraction እንደሆኑ እመኑ። ሌሎቹ ጋር መሄድ አይጠበቅባችሁም። Focus ኣችሁ፣ ትኩረታችሁ፣ mind ኣችሁ የሚሆነው የቀሩት አምስት የመጨረሻ ብላችሁ በህይወት የምፈልገው፣ ማስተካከል የምፈልገው፣ ብሰራው ብቀይረው ህይወቴን ይቀይርልኛል ብላችሁ የምታስቧቸው አምስት ጎሎች ላይ ይሆናል ማለት ነው። የመጀመሪያው process፣ የመጀመሪያው step ይሄ ነው። ሁለተኛ ደረጃ ላይ አምስቱን ወሳኝ የምትሏቸውን በህይወታችሁ ማስተካከል የምትፈልጓቸውን ወይም ጎል ግብ የምትሏቸውን ነገሮች ጻፋችሁ። Then እያንዳንዱ አምስቱን ጎሎች ለየብቻ በተለያየ ወረቀት ላይ ትጽፉና መጀመሪያ ያስቀመጣችሁት ጎል ላይ የባህሪ ሊሆን ይችላል፣ የማንነት ሊሆን ይችላል፣ any መቀየር የፈለጋችሁት ውጤት ላይ ከስሩ daily action ኦችን ምን ብሰራ ነው ይሄን ነገር ማስተካከለው የሚለው list ታደርጋላችሁ። በቀን ምን ብሰራ ነው ይሄን የምፈልገውን ውጤት ማመጣ? Focus በደንብ reset ልናደርግ ነው፣ ጥንቃቄ አድርጉ። ስለዚህ መጀመሪያ ላይ ያስቀመጣችሁት ጎል ለምሳሌ public speaking ወይም communication skill ማስተካከል፣ የንግግር ክህሎቴን ማስተካከል ከሆነ ከስሩ ትጽፋላችሁ። ምን ባደርግ ነው የንግግር ክህሎቴን ማሻሽለው እና ምን በየቀኑ ብሰራ ነው የንግግር ክህሎቴ ከፍ የሚለው የሚለውን ከስር ትጽፋላችሁ። ለምሳሌ ይሄን ባደርግ፣ ይሄን ባደርግ፣ ይሄን ባደርግ፣ መጽሐፍ ባነብ፣ እንዲህ ባደርግ፣ ቪዲዮ ባይ፣ 10 ደቂቃ እንደዚህ ባደርግ፣ anything ለዛ ጎል የሚጋብዛችሁ፣ ለዛ ጎል እንድትደርሱ የሚያግዛችሁ ነገር ትጽፋላችሁ። ስለዚህ reset እያደረጋችሁ ነው። ከዚህ በፊት አእምሯችሁ confuse ሆኖ ሊሆን ይችላል። አሁን ግን ምን እንደምትፈልጉ ታስቀምጣላችሁ። ያ የምትፈልጉትን ነገር ለማሳካት ወይም ያ ቦታ ላይ ለመድረስ በየቀኑ የምትሰሯቸውን ትንንሽ የምትሏቸውን ተግባራት list ታደርጋላችሁ። ሁለተኛው ደረጃ ይሄ ነው።
Look, reset ልታደርጉ ነው። ቀልዱ ፌዙ ቀርቶ በህይወት ይህን ፈልጋለሁ ካላችሁ በኋላ እዛ ለምትፈልጉት ቦታ ላይ ለመድረስ ማድረግ ያለባችሁን ነገር እየነገርኳችሁ ነገሩን ጽፋላችሁ የምትፈልጉትን ነገር then action ኦችን ከስር ታስቀምጣላችሁ። ሁለተኛ step ያ። በሶስተኛ ደረጃ daily routine ኣችሁን አውጡ። Daily routine ማለት በቀን ውስጥ ከጠዋት እስከ ማታ የምትሰሯቸው ተደጋጋሚ የምትሏቸውን habitual የተለመዱ ነገሮች ሊሆን ይችላል፣ ስራም ሊሆን ይችላል። Anything በየቀኑ በተደጋጋሚ የምታደርጓቸው ነገሮች list አውጡ። የምትፈልጉትን ውጤት ጽፋችኋል። ያን ውጤት ለማምጣት በየቀኑ ምን ማድረግ እንዳለባችሁ ጽፋችኋል። Then daily routine አዘጋጁ። Daily routine ማዘጋጀት ማለት በቀን ውስጥ ለምሳሌ ዛሬ ሮብ ነው። ሮብ ከሆነ ነገ ጠዋት ላይ፣ ሐሙስ ላይ ከጠዋት ጀምሮ እስከ ማታ ምንድን ነው የምትሰሩት? እያንዳንዱ action ኣችሁን መጻፍ መተግበር። ስለዚህ እያንዳንዱን action ኣችሁን ስትጽፉ ከጻፋችሁ በኋላ regular የሚባሉ ማይነኩ የሚባሉ ሰዓቶች አሉ። ለምሳሌ ሰራተኛ ከሆናችሁ፣ አስተማሪ ከሆናችሁ ከጠዋት 1 ሰዓት እስከ 6 ሰዓት ትምህርት ቤት ናችሁ፣ ወይም ከ2 ሰዓት እስከዚህ ሰዓት ድረስ ትምህርት ቤት ናችሁ። ያን ከስራ ውጭ ያለውን ጊዜ ቅድም ያስቀመጧቸውን ተግባራት አክሽኖች የምታደርጉበትን ሰዓት ፊት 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 እያደረጋችሁ ትሄዳላችሁ። Be serious እንደነገርኳችሁ ለምሳሌ public speaking እንደ ምሳሌ አንስቻለሁ። Communication ላይ መስራት ፈልጋችሁ መጽሐፍ ማንበብ 20 ደቂቃ 30 ደቂቃ ብላችሁ ካስቀመጣችሁ ከስራ ሰዓታችሁ ውጭ ወይም regularly ከምትሰሯቸው ነገሮች ውጭ ያለውን ሰዓት ለ reading ኣችሁ፣ ለ practice ኣችሁ እያላችሁ እያንዳንዷን በስርዓት መሰደር ማለት ነው። በዚህ መልኩ ሶስተኛ ላይ daily routine አዘጋጁ። Daily routine ሳይኖራችሁ፣ የምትፈልጉትን ሳትወስኑ፣ action ኦቻችሁን ሳትወስኑ reset የሚባል ነገር የለም። በደንብ አድምጡ። Reset የሚባል ነገር የለም። Daily routine ኣችሁን አዘጋጁ። በሶስተኛ ደረጃ በመጨረሻ የምታደርጉት በትክክል የሰደራችሁትን በሰዓት ያስቀመጣችሁን ምን እንደምትፈልጉ ያን ለማግኘት ምን አይነት ተግባራት መውሰድ እንዳለባችሁ አስቀምጣችኋል። Daily routine አዘጋጅታችኋል። Then ነገ ነው የሚመጣው። ነገ ሲመጣ ምንድን ነው የምታደርጉት? Just take action. You just take action. ወደ ተግባር ነው የምትገቡት። ምንም ዝባዝንኬ፣ ምንም ስራ፣ ምንም ምናምን የሚባል ነገር የለም። ቀጥታ ወደ ተግባር ግቡ። የሆነ የተለየ magic ምናምን ጠብቃችሁ ከሆነ ተሳስታችኋል። ሊቅነት ላይ እንደዚህ አይነት ቀልድ በነገራችን ላይ የለም። I will kick your ass። እኔ ፕላን አብረን አውጥተን act ካላረጋችሁ አፍንጫችሁን ልሰብራችሁ እችላለሁ። ሊቅነት by the way serious የሆነ system ነው። ስለዚህ እንዲህ አይነት ውሳኔን ወስዳችሁ በእነዚህ ጥቂት ደረጃዎች፣ ሶስት አራት በማይሞሉ ደረጃዎች mind ኣችሁን reset ማድረግ ትችላላችሁ። ከዚህ ውጭ ያለው step process distraction ነው። ከዚህ ውጭ ያለው ነገር እናንተን ጊዜያችሁን የሚበላ፣ ትኩረታችሁን የሚበላ ሌላ ነገር ነው። ስለዚህ ገንዘብ ፈለጋችሁ፣ ገንዘብ ለማግኘት ምንድነው ማድረግ ያለባችሁ? አክሽኖች። ምን ያህል ገንዘብ ፈለጋችሁ? ምን ያህል ገንዘብ ወስኑ። ያን የፈለጋችሁትን ገንዘብ ለማግኘት ምን አለ እናንተ ጋር እውቀት፣ ምን አይነት ችሎታ አለ፣ ምን ብትሰሩ ነው የምታደርጉት? Action ኦችን ጻፉ። Daily routine አዘጋጁ ለዛ ነገር። ነገ ለምሳሌ ገንዘብ ለማግኘት ምን ባደርግና ምን ብሰራ፣ ስንት ሰዓት ላይ ምን ባደርግ፣ ማንን ብገናኝ፣ የት ቦታ ብሄድ የሚለውን ነገር በዝርዝር ጻፉ። ከነገ ወዲያ ተነሱና act አድርጉ። ከነገ ወዲያ ተነሱና act አድርጉ። That's it። ይሄን process በመጨረሻ ደረጃ repeat it፣ ደጋግሙት፣ ደጋግሙት፣ ደጋግሙት። በጣም ቀላል የሚመስሉ ነገር ግን ህይወታችሁን በእርግጠኝነት የሚቀይሩ፣ አእምሯችሁን reset የሚያደርጉ process ኦች ናቸው። በእናታችሁ ሌላ ቦታ አትሂዱ። ይሄን ቪዲዮ ብቻ ደጋግማችሁ እዩ። Just ምንም ሌላ ነገር አይጠበቅባችሁ። አምስት ጎሎች፣ 10ም ሊሆን ይችላል፣ ሶስትም ሊሆን ይችላል። እንደፈለጋችሁ አድርጋችሁ አስቀምጡ ጎሎቻችሁን። እነዚያ ለምታስቀምጧቸው ጎሎች የምትወስዷቸውን አክሽኖች ከስር ጻፉ። Daily routine አዘጋጁ። ከጠዋት እስከ ማታ በምትሰሯቸው ነገሮች ውስጥ ያችን ነገር ለማስተካከል የምትሏትን ተግባር ወይም habit ወይም ትንንሽ ልምድ መቼ መቼ ነው የምታደርገው የሚለውን ወስኑ። Then ከነገ ወዲያ ተነስታችሁ act አድርጉ። ከ action በኋላ ደግሞ persist አድርጉ፣ ጽኑ፣ ወደኋላ አትመለሱ። የምትፈልጓትን ነገር የምትፈልጉትን ውጤት እስክታገኙ ድረስ እስከ መጨረሻው ታገሉ፣ fight አድርጉ። በቀላሉ የሚመጣ ነገር እዚህ ዓለም ላይ የለም። በቀላሉ የሚመጣ ምንም ምንም አይነት ነገር እዚህ ዓለም ላይ የለም። You have to work hard። Hard work ብቻውን ደግሞ hard work ብቻ ሳይሆን smartness ንም add አድርጉ። Smart መሆንን፣ ጠቢብ መሆንን፣ ሰው ማማከርን፣ የሚያውቅ ሰው መጠየቅን፣ ሊቃውንትን መጠየቅንም እዛ ላይ አዳርጋችሁ በእርግጠኝነት አእምሯችሁ reset ማድረግ ትችላላችሁ። የተለየ የተለየ እውቀት ጥበብ ምናምን አይጠይቅም። ይችን step በትክክል ለትልልቅ ለትንሽም ጎልም ካደረጋችሁ በእርግጠኝነት ሊቁን ማንነት ትኖራላችሁ ብዬ አስባለሁ። ታላቁ ሊቃውንት ሊቅነት ላይ take action, take motherfucking action። በቀጣይ ቪዲዮ እስክንገናኝ ቻው።